السلام عليكم ورحمة الله وبركاته። ውድ የኦፍላ page እና YouTube ተከታታዮች እንደምን ሰንብታችኋል? ሁሉ አማን? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ሳምንታዊ የምለቅላችሁ ቪዲዮ ይጠቅማል ብዬ ያሰብኩትን በድጋሚ ይዤላችሁ መጥቻለሁ። አንዳንድ ሰዎች የሞተር ዘይት ለምንድን ነው ቶሎ የሚጠቁረው የሚሉ ብዙ ሰዎች አሉ። የሞተር ዘይት ከቀየርነው በኋላ በአጭር ጊዜ ውስጥ ቶሎ ይጠቁራል የሚለውን፣ በአጭር ጊዜ ውስጥ ዘይት ለምን እንደሚጠቁርና መቼ መጥቆር እንዳለበት ወይስ color ኡ ጭራሽ መጥቆር የለበትም፣ ምን ያክል ኪሎ ሜትር ከሄደ በኋላ ነው መጥቆር ያለበት ወይስ ጭራሽ መጥቆር የለበትም የሚለውን ነገር ስለ ዘይት ሞተር እያንዳንዳችሁ check ማድረጊያውን ስባችሁ እንደዚህ ከቀየራችሁት በኋላ ከተወሰነ ኪሎ ሜትር ወይ ደግሞ ከአንድ ሳምንት በኋላ check በምታደርጉበት የምታገኙት color normal ነው አይደለም የሚለውን ነገር ነው ዛሬ በሀሳብ share ማድረግ የፈለግኩት። እንግዲህ ሁላችሁም ይህንን ቪዲዮ ለሁሉም share በማድረግ የዩቲዩብ ተከታታይ የሆናችሁ ሌሎቻችሁም እንድትከታተሉና share እና subscribe like በማድረግ ቤተሰብ የሆኑ ዘንድ ያው በድጋሚ ጥሪያችን ነው ኢንሻአላህ። የሞተር ዘይት እንግዲህ በሶስት የምንከፍለዋለን። በመጀመሪያ ደረጃ አዳዲስ መኪኖች ሞተር ዘይት ከቀየርንበት ቀን ጀምሮ 2000 ኪሎ ሜትር ከሄደ በኋላ ከመጀመሪያ color ኡ ትንሽ ወደ ቡኒ ያደላል። ትንሽ ዘይታማ color ነው። 2000 ከሄደ በኋላ ወደ ቡኒ ያደላል። ይሄ አዳዲስ መኪኖች ነው። ከዛም በኋላ ከተወሰነ ኪሎ ሜትር ሊቀየር አካባቢ ሲል dark ቡኒ ይሆናል። ጭራሽ አይጠቁርም። ማንኛውም አዲስ መኪና ዘይቱ አይጠቁርም። የሚሆነው የመጀመሪያ 2000 ኪሎ ሜትር dark ቡኒ ይሆናል። መጨረሻ አካባቢ መቀየሪያው ሲደርስ ስታወጡት የመጨረሻው ላይ dark ቡኒ ሆኖ ነው የመጨረሻው የምታገኙት ማለት ነው። የሰሩ መኪኖች እንደዚህ 200 ሺህ፣ 300 ሺህ ወይም ደግሞ ከ150 ሺህ በላይ የሄዱ መኪኖች የመጀመሪያ dark ቡኒ የሚሆነው normally ቡኒ ነው ዘይቱ፣ የዘይት color ነው ያለው። 2000 እንደ አዲስ መኪና ሳይሆን 1000 ኪሎ ሜትር ከተሄደበት በኋላ፣ 1000 ኪሎ ሜትር ከተሄደበት በኋላ መኪናው ምን ይሆናል? Sorry፣ ዘይቱ dark ይሆናል። እንደ አዲስ መኪና 2000 አይቆይም፣ dark ይሆናል 1000 ኪሎ ሜትር ላይ ማለት ነው። ከዛም በኋላ መጨረሻ አካባቢ ሊቀየር አካባቢ ሲደርስ normally በተወሰነ መልኩ ይጠቁራል። ግን በጣም መኪናው የሚረገጥ መኪና፣ ወጣቶች እንደሚነዱት ወይም ደግሞ ስፖርቴጅ መኪና፣ በጣም ስፖርቴጅ በሚሆንበት ጊዜ ቶሎ የመጀመሪያ ሳምንት dark የመሆን ባህሪ ያለው። Okay፣ እንደቀየርነው ከሳምንት ለምንድን ነው በሳምንቱ ወይም ደግሞ በ200 በ300 ኪሎ ሜትር ከሄድንበት በኋላ ዘይቱን ስናየው የዛሬ ሳምንት ቀይሬው ዘይቱ በጣም ጠቁሯል፣ በጣም ጠቁሯል እና ለምንድን ነው ብላችሁ የምትጠይቁ ማወቅ የምትፈልጉት እሱ ነው ዛሬ share ማድረግ የምፈልገው። ዘይት የሚጠቁርበት ሶስት ምክንያቶችን ልንገራችሁ። ዘይት ከቀየራችሁ ከ200 ኪሎ ሜትር፣ ከ150 ኪሎ ሜትር ወይም ደግሞ ከሳምንት በኋላ ቶሎ የሚጠቁርበትን ምክንያት እሱን ነው ዛሬ share የማደርጋችሁ። ያው የመጀመሪያ መግቢያዬ ነው። በመጀመሪያ ደረጃ piston ring ላይ ፋሻ የምንለው piston ring ካርቦን ወይ ደግሞ የሆነ የዘይት ጭቃ እንትን የሚሰርቅ ከሆነ ያ ከንጹህ ዘይት ጋር ተቀላቅሎ ተቀላቅሎ ዘይቱን ያጠቁረዋል። በዛ ምልክት የምታውቁት ምንድን ነው? የፋሻ መሆኑ የምናውቀው፣ ከፋሻ ችግር መሆኑ የምናውቀው ይጠቁራል፣ ይጎላል። እየጠቆረ የሚጎል ከሆነ ችግሩ የፋሻ የ piston ring ያው ፋሻ ነው የሚሆነው። እንግዲህ ይህንን ያው ፋሻ በመቀየር ያው ሞተር በማደስ ነው የምንገላገለው። ሁለተኛው የዘይት መጥቆር ምልክት የሚሆነው ምንድን ነው? ሞተር ውስጥ ያለው ውሃ በቂ ካልሆነ፣ ራዲያተር water ውስጥ ሞተር ውስጥ ያለው ውሃ በቂ ካልሆነ ሞተር በጣም over temperature ይወስድና ዘይቱ በኃይለኛው ሙቀት ስለሚሰራ ቶሎ የመጥቆር ባህሪ ያለው። ለዚህ ምልክቱ ምንድነው? የ cooling fan ወይም ደግሞ መሮሓ የምንለው፣ እኛ በአረብኛ መሮሓ የምንለው cooling fan ኡ አይቆምም፣ ዝም ብሎ ነው የሚሰራው። በጣም ይረዝማል። ብዙ ጊዜ መሮሓ እየጠፋ እየሰራ፣ በተወሰነ ዲግሪ እየጠፋ እየሰራ ነው የሚሰራው እና ዝም ብሎ የማይቆም ከሆነ፣ ከተለመደው ሁኔታ የማይቆም ከሆነ ያ ነገር ምን ያደርገዋል? ውሃ እንደጎደለ አንደኛው ምልክት ነው የሚሆነው። ውሃ በሚጎልበት ጊዜ ያው ሙቀት highway ላይ ሙቀት ይነሳባችኋል። ምናልባት ከተማ ውስጥ ባይነሳም ረዥም መንገድ በምትሄዱበት ጊዜ ሙቀት ሊያነሳ ይችላል።
ዘይቱንም በኃይለኛ ሙቀት ስለሚሰራ ዘይቱ የመጥቆር ባህሪ ይኖረዋል። በዚህ ሰዓት እንግዲህ ያው ውሃ ጎሎ ከሆነ መሙላት ነው። የጎደለበት ምክንያት የሚያፈስ ነገር ካለ water pump የሚሆን ራዲያተር፣ ማንኛውም hose ም ቢሆን ያንን ነገር ማሰራት ነው። እንግዲህ ያው ይህንን ነገር ብዙን ጊዜ ዘይት ይጠቁርብኛል ለሚሉ ሰዎች ይህንን ሀሳብ share ማድረግ ስለፈለኩ ነው። ሌላው ሶስተኛው ምክንያት ምንድን ነው? ሶስተኛው ምክንያት ምንድን ነው? እንደዚህ ሞተር ውስጥ በጣም ጭቃ ሲሆን፣ እንደዚህ በጣም ጭቃ ግግር ያለ ጭቃ ሲሆን ያንን ካርቦን እንደ ጭቃ የተጋገረውን oil pan ላይ፣ የዘይት ማቀፊያ ላይ እና እንደዚህ ላይ valve cover gasket ላይ፣ valve cover ላይ ይህን cover ኡ ተፈቶ ያ ጭቃውን ያሳያችሁ ጭቃ ማስጠረግ ነው። ጭቃውን በደንብ ከተጠረገ፣ ሞተር ውስጥ ከታጠበ፣ ካርቴር ላይ ያለው በደንብ ታጥቦ እንትን ካለ ይሄ ቶሎ አይጠቁርም ማለት ነው። ከመጥቆሩ ሶስተኛ ምክንያት የሚሆነው ውስጥ ላይ ሞተር ላይ ጭቃ በሚሆንበት ጊዜ ዘይቱ፣ ይህ ጭቃ የሚሆነው ትልቁ ምክንያት ምንድነው? አብዛኛው ጊዜ ዘይት ያለመቀየርም ሊሆን ይችላል። ዘይት ያለመቀየር ትልቁ ምክንያት ሊሆን ይችላል እና ይሄም ራሱ ዘይቱን ያጠቁረዋል። ግን ይሄ ጭቃ መሆን ዘይቱን ያጠቁረዋል እንጂ አያጎለውም። ዘይቱን አያጎለውም። የውሃውም ዘይቱን አያጎለውም። የሚያጎለው የፋሻ ችግር ሲሆን ነው። እነዚህ ሶስት ምክንያቶች፣ አንደኛ የዘይት ከቀየርንበት የመጀመሪያ ሳምንት ወይም ደግሞ ከ150 ኪሎ ሜትር በላይ ዘይቱ ቶሎ ይጠቁራል ብላችሁ ለምትሉ ሰዎች የፋሻ የ piston ring ፋሻ እሱ ሲበላ ወይም ደግሞ እሱ ችግር ሲኖረው ካርቦን ስለሚሰርቅና ከዘይቱ ጋር ስለሚቀላቀል ነው። ሁለተኛው ውሃው ሞተር ላይ ሲጎል፣ በጣም ረዥም መንገድ ከሄዳችሁበት ውሃ ጎሎ ሙቀት ስለሚወስድ ዘይቱ በኃይለኛ ሙቀት ስለሚፈላ ነው። ሶስተኛው ደግሞ ይሄ ጭቃ፣ የዘይቱ ጭቃ ሞተር ውስጥ በጣም ውስብስብ ካለ oil pan ካርቴር የምንለው ሶቶኮፓ ይመስለኛል ሀገራችን የምንለው፣ ሶቶኮፓው ጭቃ የዘይትን ጭቃ ከሞላ ወይም ደግሞ valve cover ኡ ይሄ ጭቃ ከሞላ ያ ነገር ዘይትን ያጠቁረዋል። ይሄኛው ግን የጭቃው ዘይትን አያጎለውም። የሚያጎለው ትልቁ ምክንያት የሚሆነው የፋሻው ነው ማለት ነው። በዚህ ሁኔታ ዘይታችሁን መቼ መጥቆር እንዳለበት፣ መቼ ቡኒ ነው የሚሆነው የሚለው ከመጀመሪያ መግቢያ ላይ አሳይቻችኋለሁ። እንግዲህ ያው እንደነገርኳችሁ አዳዲስ መኪኖች በ2000 ኪሎ ሜትር ከመጀመሪያ normal ዘይት ወደ ቡኒ ያደላል። መጨረሻ ላይ ሊቀየር አካባቢ ሙሉ dark ይሆናል እንጂ አይጠቁርም። አዳዲስ መኪኖች ጠቅላላ ከዓመተ ምሕረቱ አንድ ዓመት 2 ዓመት ምናምን ቀድሞ ያሉ ማለት ነው። በጣም ለምሳሌ old ከሆነ 2007፣ 8፣ 9፣ 10፣ 11፣ 12፣ 13 ምናምን ከሆነ፣ ከ150 ምናምን ኪሎ ሜትር በላይ ከሆነ ግን የመጀመሪያው ሳምንት በ1000 ኪሎ ሜትር ከሄዳችሁ በኋላ ነው እንትን የሚሆነው፣ dark የሚሆነው። ሊቀየር አካባቢ ትንሽ ጠቁሮ ነው የሚቀየረው። Normally ትንሽ ይጠቁራል። ግን በሳምንት ገና ከቀየራችሁት ከ150 ኪሎ ሜትር ወይም ደግሞ ሳምንት ያክል ከተማ ውስጥ ነድታችሁት ዘይቱ ሁሌ የሚጠቁር ከሆነ በድጋሚ እንድታስተውሉት ብዬ የምነግራችሁ ነገር ምንድን ነው? የፋሻው ችግር ሊሆን ይችላል፣ የውሃ መጉደል ሊሆን ይችላል፣ የሞተር መቆሸሽ ጭቃ ሊሆን ይችላል። የምታውቁበት መንገድ ያው እንደነገርኳችሁ ነው። ፋሻ ከሆነ በዛውም ዘይት ይጎላል። የመኪና ውሃ መጉደል ከሆነ already መርውሓው cooling fan ኡ አይቆምም ምልክቶቹ። ይህ ጭቃ ከሆነ ደግሞ ምንም ነገር አይጎልም፣ ሙቀትም አይነሳም፣ አይጎልም። ግን direct በጣም ቆሻሻ ወይም ደግሞ ዘይቱን ቶሎ ያጠቁረዋል። እንግዲህ ይህንን information የነገርኳችሁ እያንዳንዱ ባለመኪና መካኒክ ጋር ሄዶ check የሚያደርገው ነገር አይደለም። Normally እሱ ራሱ ይህን ነገር ሊያውቀው ይችላል። እስኪ ባለፈው ያየሁትን ወንድም አብዱሰላም share ያደረገን ነገር check ላድርግ ብላችሁ ከቀየራችሁት ከሳምንቱ ወይም ደግሞ ከ150 ኪሎ ሜትር በላይ ከሄዳችሁ በኋላ ዘይቱን ስባችሁ color ኡን ስታዩት የመኪናችሁ ውሃ ጎሏል፣ ፋሻ ላይ ችግር አለ፣ ሞተር ላይ ቆሻሻ አለ። የኔን ቪዲዮ በማዳመጥ በጣም ትኩረት አድርጋችሁ መኪናችሁን መገመትና ምን ያክል እንደተጎዳ፣ ምን ያክል ችግር አለው የለው የሚለውን ነገር በዚህ መልኩ መካኒክ ጋር ሳንሄድ የመኪናችን ዘይት ለምን እንደሚጠቁር፣ ችግር አለው የለው የሚባለውን ነገር ራሳችን diagnose ማድረግ እንደምንችል ነው ያመላከትኳችሁ። እንግዲህ ይህን ቪዲዮ ይጠቅማችኋል ብዬ ነው ለሁሉም share እንድታደርጉልኝ የምነግራችሁ። ይህንን معلومات ይህንን information ለማንኛውም ባለመኪና እንዲደርሰው ሁላችሁም share አድርጉት። Share አድርጋችሁ ዩቱብ ላይም ገብታችሁ እዩት። ከዩቱብም share አድርጉት፣ ከ page ም share አድርጉት። በዚህ ዙሪያ ላይ ድጋሚ ግልጽ ያልሆነ ነገር ጥያቄ ካለ እኔም ደግሜም ለማብራራት مستعد ነኝ።
አብዱ ነኝ ከኦፍላ አውቶሞቲቭ፣ ከኦፍላ page። ይመቻችሁ። ሰላም።